የሰዎች የየዕለት ተዕለት ኑሮ በስፋት በቴክኖሎጂ ይከናወናል ተብሎ በሚታሰብበት የወደፊት የዓለማችን እድገት የኮምፒውተር እውቀት መሰረታዊ ነው። የ11 ዓመቷ ሄይሊ ታት ከ2 ሰዓታት በላይ ከቤተሰቦቿ ጋር በመኪና ተጉዛ ነው እዚህ የደረሰችው።
Not many girls and
ብዙ አዳጊ ሴቶች በሮቦት ፈጠራ ላይ አይታዩም።
ሳውዝ ካሊፎርኒያ ዩኒቨርሲቲ የሮቦት ስራ ፈጠራዎችን በየዓመቱ ለእይታ ያቀርባል። ከአንደኛ ክፍል እስከ ሁለተኛ ደረጃ ተማሪዎች እንዲሁም ሌሎች ለፈጠራው ፍቅር ያላቸውን ሁሉ በፈጠራ ማዕከሉ እንዲካፈሉ ይጋብዛል። ኬት ሚልስ ከሳውዝ ካሊፎርኒያ ዩኒቨርሲቲ።
We feel that if the kids can actually see the robots, hear the PhD
ልጆቹ ሮቦቶችን በቅርበት በአይናቸው ማየታቸው፣ በዩኒቨርሲቲ የሚገኙትን ሮቦትን በተመለከተ የከፍተኛ ትምህርታቸውን በመከታተል ላይ ከሚገኙ ተማሪዎችና የዩኒቨርሲቲ መምህራን ያደረጓቸውን ጥናቶችና የሚያደርጉትን ገለጻዎች መስማታቸው ያስደስታቸዋል። በተለይም የሮቦት ፈጠራ ስራ ለማህበረሰቡ ምን አይነት አስተዋጽኦ እንዳለው ሲመለከቱ እንዴት እንደተደሰቱ መመልከት ችለናል።
የዚህ ሁሉ ተስፋ ወጣት ተማሪዎች በተለይም ወጣት ልጃገረዶች የኮምፒውተር ቋንቋውን እንዴት እንደሚማሩ ለማወቅ ያነሳሳቸዋል። ኬት ሚልስ ከሳውዝ ካሊፎርኒያ ዩኒቨርሲቲ።
Coding is like the necessary second language that everybody, especially this generation, is going to need. Jobs.
የኮምፒውተር ቋንቋ ሁሉም ሰው በተለይ ይህ ትውልድ የሚያስፈልገው ሁለተኛ ቋንቋ ነው። ከ30 ዓመት በፊት ከነበሩት ይልቅ የኮምፒውተር ሳይንስን የሚያጠኑ ሰዎች ቁጥር አነስተኛ ነው። ደግሞ እኮ ብዙ ስራዎች አሉ።
ጥቂት ሴቶች ብቻ በሙያው የተገኙት ምናልባትም የኮምፒውተር ሳይንሳዊ እውነታ አተገባበርን ባለማመላከቱ ይሆናል።
Some of the reasoning or research behind
ኬትሊን የዩኒቨርሲቲ ተማሪ ናት። ስነ ጥበባትን ያጠናችው የፈጠራ ችሎታን እንዴት እንደሚረዳ እስክትረዳ ድረስ ኮምፒውተር ሳይንስን ማጥናት አትፈልግም ነበር። አሁን ግን የከፍተኛ ትምህርቷን የኮምፒውተር ሳይንስ በማጥናት ላይ ትገኛለች።
When there is a clear application to a real human usage and it's sort of
በግልጽ ጠቀሜታ ላይ የሚውል አሰራር ሲኖረው እንደ ድልድይ ሆኖ ክፍተቱን ይሞላል። እኔ ከስነ ጥበብ ጋር የተገናኙ ማንኛውንም ነገር ነበር የምወደው። አሁን ደግሞ ኮምፒውተር ሳይንስን እያጠናሁ ነው። ምንም ነገር ለመፍጠር በእጅጉ ስለሚረዳኝ።
ኦቲዝም ያላቸውን ህጻናት የሚረዳ ሮቦት ለመስራት በምርምር ላይ ትገኛለች።
Definitely focusing on special needs is very special to me.
የተለየ እርዳታ የሚሰጡ ሮቦቶችን ማለትም በልዩ ፍላጎቶች ላይ ማተኮር ለእኔ በጣም ልዩ ነው።
ታት ሮቦቶችን የሚገነባና ከሌሎች ቡድኖች ጋር የሚወዳደር ቡድን አባል ናት።
To me, this is a great way to meet new people.
አዳዲስ ሰዎች የበለጠ እንዲማሩና የፈጠራ ችሎታቸው እንዲወጣ ለማድረግ ጥሩ መንገድ ነው።
በወጣትነት ጊዜ ለሮቦትና ለኮምፒውተር ሳይንስ ቅርብ መሆን እውቀቱን በከፍተኛ ትምህርት ለማሳደግ ወሳኝ ነው። ትምህርቱን በስፋት ለመስጠት የሚያስችል የቁሳቁስም ሆነ የአስተማሪ እጥረት ግን አለ። USC የኮምፒውተር ሳይንስ ኮሌጅ ሴት አዳጊ ህጻናትን ጨምሮ ሌሎች ፍላጎት ያላቸውን ተማሪዎች ለመሳብ አካባቢው የሚገኙ ትምህርት ቤቶች ጋር በጋራ በመስራት ላይ ይገኛል። በአስተማሪዎቹና በተማሪዎቹ መካከል ያለውን የኮምፒውተር ሳይንስ እውቀት ክፍተት ለመሙላትም በመጣር ላይ ይገኛል።